السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? አላችሁልኝ? ሰላም ነው። እኔ ጋር ሁሉ ሰላም ነው አልሐምዱሊላህ። ዛሬ እንግዲህ ብቅ ብለናል። ለመጀመሪያ ጊዜ ነው በቪዲዮ ስወጣ እና እህት ወንድሞቼ በያላችሁበት የአላህ ራህመትና እዝነት አይለያችሁ። ዛሬ ብቅ ብለናል። እንግዲህ ሙቀት ነው፣ በጣም ይሞቃል። አያችሁ ሙቀቱ ራሱ በጣም ነው የሚሞቀው። ሙቀቱ እየገባ ነው እና ደግሞ ቻሉት። ከዚህ በኋላ ገና ይጨምራል፣ ሙቀቱ እየጨመረ ነው። በፊት እንኳን ብርድ ነበረ፣ አሁን ግን እየጨመረ እየጨመረ እየመጣ ነው የሙቀት መጠኑ ማለት ነው። እና ለቻናሌ አዲስ ከሆናችሁ like፣ share፣ subscribe በማድረግ የደውል ምልክቷን በመጫን ቤተሰብ ይሁኑ እና ለምትሰጡን አስተያየት ለምትሰጡን like፣ share እናመሰግናለን፣ ከልብ እናመሰግናለን። እና ዛሬ የመጣሁት እኛ አሁን social media ላይ እንደዚህ በትላልቅ ሰዎች ማለት ነው ባይሆን ሌላ ሌላ ነገር እሺ፣ ቀልድ ምናምን ጨዋታ ከሆነ እሺ። ግን አንዳንድ ነገሮች አሉ የሚቀለድበትና ማይቀለድበት ነገር አለ። ያም ደግሞ ጨዋታ ምናምን ከሆነ ችግር የለውም። ግን ደግሞ አንዳንድ ነገሮች የቀልድ መስሎን ወደ ሌላ ቦታ የሚወስዱን ብዙ ነገሮች አሉ እና እነሱን ባንጠቀም ጥሩ ነው ባይ ነኝ፣ እንደኔ ሀሳብ ማለት ነው። እሱም ምንድን ነው አሁን ሰሞኑን በእማማ ዝናሽ ማለት ነው። እማማ ዝናሽ ማለት በጣም ትልቅ እናት ናቸው። ረጅም እድሜ ብለናል ለእናቶች። እነሱን አሁን እማማ ዝናሽን ብዙዎቻችን እናውቃቸዋለን social media ላይ ማለት ነው። እና እማማ ዝናሽ ሞቱ ተብሎ ምናምን ተቀናብሮ ምናምን እንደዚህ የእነሱን ፎቶ ምናምን ቅንብር ማለት ነው። በቃ ልክ ትክክለኛ ነው የሚመስለው። ቅንብሩም እንዴት ነው? ልክ በቃ እንደ እውነተኛ ነገር ተደርጎ ፎቷቸው ታጥቦ ምናምን በትልቅ እንትን ተደርጎ ምናምን እንደዚህ ይዞ ዘካሪያስን እንደዚህ አስይዘውት ምናምን ማለት ነው። ልክ እንደ ትክክለኛ ነገር ማለት ነው። በቅንብር ነው። እና እነሱን ለምን እንጠቀማለን እኛ ለ social media ብለን እንደዚህ በትላልቅ እናቶች ላይ አንደኛው ቀልድ መስሎን ነው፣ ያ ሰው ቀልድ መስሎት ነው እንደዛ የሚያቀናብረው ምናምን። ግን በእንደዚህ አይነት ነገር ባንቀልድ ጥሩ ነው። ምክንያቱም ደስ አይልም ማለት ነው። እንደኔ ለእኔ ደስ አላለኝም እንደዛ ሲደረግ ማለት ነው። በሌላ ነገር ይቀለድ፣ ይቀናበር፣ ይሰራ፣ ለቀልድ፣ ለጨዋታ፣ ለቁም ነገር የሆኑትን ነገሮች ብናደርጋቸው ምንም ችግር የለውም። ግን እንደዚህ ደግሞ በትላልቅ እናቶች ላይ በማይቀለድ ነገር ላይ ባናሟርት ጥሩ ነው። ምክንያቱም ያሳዝናል። እኔ ግን በጣም አሳዝነውኛል ያኔ ማለት ነው። እማማ ዝናሽ ሞቱ ብለው ምናምን ሰው እንደዚህ በጎንና በጎን ሰው ታጅቦ ምናምን ፎቶ ማለት ነው። ፎቷቸው ታጥቦ ዘካሪያስን እንደዚህ አስይዘውት ጥቁር አስለብሰውት እሱን ማለት ነው ዘካሪያስን እና ጥቁር አስለብሰውት እሱን በቃ ልክ እንደ ሞተ ሰው ተደርጎ በቃ ትክክለኛ ነበር የሚመስለው። ግን በጣም ያሳዝናል የምር እነሱ ትልቅ እናት ናቸው። ረጅም እድሜ ይስጣቸው ብለን ጸሎት ማድረግ ሲገባን በእንደዚህ በ social media ዎች ላይ ሞቱ በማንኛውም ሰው በቃ በእነሱም ብቻ ሳይሆን በማንኛውም ሰው ሞተ ሞቱ ብለን ባናሟርት ጥሩ ነው። ደስ አይልም። ለእኔ በጣም ደብሮኛል። እንደዚህ አናደርግ ነው እምለው እህት ወንድሞቼ። በሌላ ሌላ ነገር okay እንስራ። ለምሳሌ አሁን የሚያስቅ ነገር የሚያዝናና፣ እንደገና ደግሞ ቁም ነገር በዛ በዛ ማንኛውንም ነገር አቀናብረን ትምህርት ሰጪ ከሆነ ወይም ደግሞ የሚያስቅ ነገር ከሆነ በጣም ደስ ይላል ማለት ነው።
ግን ማንኛውንም ሰው ሞተ ተብሎ በሞት ላይ ቲክቶክ ላይ ራሱ ብዙ ነገር ይደረጋል። አከሌ ሞተች፣ RIP፣ ነፍስ ይማር፣ አላህ ይርሐመው እየተባለ፣ ያልሞተውን ሞተ እየተባለ እንግዲህ ለ social media ለብር ለእንትን ለጥቅም ተብሎ አንድን ሰው ሳይሞት ሞተ ማለት ጥሩ አይደለም ባይነኝ እኔ። የእናንተ ሀሳብስ ጥሩ ነው ወይ ትላላችሁ ወይ? በእንደዚህ በማይቀለድበት ነገር መቀለድ ጥሩ ነው? እንደኔ ከሆነ ጥሩ አይደለም። ይሄንን ነገር እናቁም። እኛም ሆን በቃ ሌሎቹም እንደዚህ አይነት ነገር ባናደርግ ጥሩ ነው። ሌሎች ሌሎች ነገሮችን አቀናብረን መጠቀም እንችላለን። ብዙ ነገር አለ የምንጠቀመው ማለት ነው። እና ያንን ነገር መስራት አለብን እንጂ እንደዚህ ደግሞ በትል እኔ የምር በጣም ነው የተሰማኝ የዛኔ ማለት ነው። በቃ social media ላይ እንዳለ ድብልቅልቁ ወጥቶ ነበረ፣ ሞቱ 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 እየተባለ። እና እንደዚህ ለምን እናደርጋለን? እናንተ ሲደረግ ወይ ነው የምትሉት? ምንድን ነው? ጥሩ ነው ወይ እንደዚህ የምናደርገው? ጥሩ አይደለም። የምር እኔ በቃ አያቴን ነው የሚመስሉኝ እሳቸው ማለት ነው። የምር አያቴን ነው የሚመስሉኝ። እንደዚያ የተባለ ቀን በጣም ነው የተሰማኝ ማለት ነው። ሞቱ እያሉ ምናምን በ social media በዩቲዩብ የምር በጣም የሚከብድ ነገር ነው። ለጥቅም ብለን የሰውን ያልሆነውን ሆኗል እያልን በሌላ ነገር ቢቀለድ እንደውም ምንም ማለት አይደለም። ግን ሞተ ተብሎ በዛ ላይ እነሱ በጣም የሚያስቁ የሚያዝናኑ እናት አያታችን ናቸው እና ረጅም እድሜ ለእማማ ዝናሽ ረጅም እድሜ ተመኝተናል። እና እህት ወንድሞቼ የእናንተንም አስተያየት comment ላይ አስቀምጡ። በቀጣይ ቪዲዮ እስከምንገናኝ አብራችሁን ቆዩ። ስለተከታተላችሁን ስለምትሰጡኝ comment አስተያየት በጣም ነው የማመሰግነው። ለቻናሌ አዲስ የሆናችሁ like፣ share፣ subscribe በማድረግ ቤተሰብ ሁኑ ማለት ነው እና ሰላም ሁኑልኝ። በቀጣይ ቪዲዮ እስከምንገናኝ السلام عليكم ورحمة الله وبركاته።